በእጅ የተያዘ ወርቅ እንደ መዳብ ይቆጠራል አሉ። እንደምታዩት ዛሬ ይኸው እንደዚህ ዝንጥ ብያለሁ። ጌታን አምሮብኛል ሳምር። Wow, oh my goodness! እንደዚህ እያደረኩ ነው ቪዲዮ የምሰራው። አይቀርማችሁም፣ በደንብ ነው የምሰራው። በዛ ላይ የምወደውን ሰው ላመሰግንበት ነው ቪዲዮ እየሰራ ያለሁት። So ይሄ ነገር ሁሉ እጄ ላይ ነበር። እስከ ዛሬ ቪዲዮ የምቀርጽላችሁ በዚህ selfie stick ነበር፣ ግን እንደዚህ ተጠቅሜበት አላውቅም። አይገርምም guys? ወይ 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 እንዴት ያምራል! Wow! እና ምን ልበላችሁ፣ I love it, I really love it። እናንተ ወይ በስመ አብ ደስ ሲል። እሺ የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ምርጥ የድሀ ቤተሰብ ተከታታዮች እንዴት ናችሁ? ሁላችሁ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ በአዲስ ቪዲዮ ለሳርዬ የምስጋና ቪዲዮ ይዤ መጥቻለሁ። የምስጋና እንዲሁም የይቅርታ ቪዲዮ ይዤ መጥቻለሁ። ምክንያቱም ይገባታል ብዬ ስላሰብኩ፣ ይሄን ደግሞ ሳስብ ቲክቶክ ላይ ነበር ያሰብኩት። ነገር ግን ዩቲዩብ ላይ በሰፊው ሀሳቤ መግለጽ እችላለሁ። ቲክቶክ ላይ ጀመርኩትና ባጭር ሆነብኝ። So እንደዛ አይደለም፣ በሰፊው እዚህ የዩቲዩብ ቤተሰቦችን ከዛ የቲክቶክ ቤተሰቦች እዚህ መጥተው እንዲያዩት እዛ ቆርጠን ፖስታል ወይ ደግሞ እየመጣችሁ እንደምታዩት በጣም ተስፋ አለኝ ቤተሰቦች። የዛሬው view እስኪ ይሄን ይመስላል። የታ አድርጉት። እስከ ዛሬ ቪዲዮ ላይ በድያችኋለሁ፣ አዝናለሁ። እኔ አንድ ቦታ ቁጭ ብዬላችኋለሁ። ሳዟዙሮ ግን እንደዚህ ያምራል። ጌታ ይኸው ቤቱ ራሱ እኮ ያምራል እናትዬ። ይኸው እድሜ ለእናንተ ይኸውላችሁ በዩቲዩብ እየሸቀልኩ ሀብታም ሆኜላችኋለሁ። አንድ ባንድ እንግዲህ ያርግልሽ በሉኝ። ቤቴን subscribe አድርጉልኝ። ህልሜ እንግዲህ ከዚህ የተሻለ ነገር ላይ ለመኖር ነው። ከዚህ የተሻለ ነገር ለመግዛት ነው። እንግዲህ እግዚአብሔር አንዷንም ክፍል ከሰጠኝ ክብር ለሱ ይሁን። አመሰግናለሁ። ቤቴን subscribe አድርጉልኝ። እንግዲህ እንደነገርኳችሁ የዛሬው ቪዲዮ ሳራ የዱባይዋ ለእሷ ይቅርታ ልጠይቅ ነው። በእውነት ለመናገር ይገባታል ብዬ ስላሰብኩ ነው እንጂ እንዲህ ድንገት ስሜታዊ ሆኜ ምናምን አይደለም። Like እንዳያችሁ ሰሞኑን በነረዋን ጉዳይ እየደረሰባት ነገር፣ እየደረሰባት ያለው ነገር በደንብ እናያለን። ሳራን ደግሞ ስናቃት almost ወደ 6 ዓመት ነው ቲክቶክ ላይ እና 6 5 ዓመት ስናውቃት ሰዎችን ስታገለግል ስትረዳ ነው። ግን የሰው ልጅ ሆኖ የማይቀየር የለም፣ የማይለወጥ የለም። እንዳየናት የሆነች ሸንቀጥ ያለች ልጅ ነበር፣ የጸጉረ ጎፈሬ ምናምን የሆነች ልጅ ነበር። እያየና physical ሏም ተቀይሯል። እድሜም ይጨምራል፣ physical ም ይቀየራል፣ ባህሪም ይቀየራል፣ ሁሉ ነገር አለ። ጎፈሬዋ አድጎ ጸጉሯም ሆናለች። ስለዚህ like ተቀየርሽ ምናምን የሚሉ ነገሮች ብዙ ጊዜ እሰማለሁ። ስለዚህ እስኪ ስለ ሳራ ትንሽ ነገር ልበላችሁ። ይሄንን ድል ደግሞ ያነሳሳኝ ነገር ቢኖር ትናንትና የሆኑ ዩቲዩበሮች ቪዲዮ ሰርተው ነው ተሰደብን ዩቲዩብ ላይ ብለው like ዩቲዩባቸውን አየት አየት ሳደርገው የእውነት ነው የምላችሁ በጣም ደነገጥኩኝ። እንዴ እነማን ናቸው? ምን እያደረጉ ነው? ያለ የተቆራረጠ ቪዲዮ ቲክቶክ ላይ ያለው የእነሱን ቪዲዮዎች ቆንጆ ይሄ የቤተሰብ life style ኣቸውን ነው የሚያሳዩት ብዙ ጊዜ ቪዲዮ ማለት ነው፣ በቪዲዮቸው ማለት ነው። በቃ just life style ኣቸውን ነው እነሱ ኢትዮጵያ ሆነው አንዴ ውጭ ሀገር ዱባይ ምናምን እያሉ life style ኣቸውን ከነ ቤተሰባቸውን የሚያሳዩት። ከዛ የዘለለ ነገር ለማህበረሰቡ ይሄን ጠቀምኩ የሚሉት አንድም post ሊያደርጉልን አንድም ቪዲዮ ልናመጣ የምንችለው ነገር የለንም። እያንዳንዷ ነገር እራሳቸውን ቤተሰባቸውን like ዩቲዩብ ላይ ህይወታቸውን እየሸጡ እንደሆነ ነው ያየሁት። ግን ሳራ ደግሞ like ቲክቶክ ላይ ቁጭ ብላ ራሷን መስዋዕት አድርጋ ለብዙ እህቶች ስትደርስ አይተናል። ገንዘብ ስትለምን አይተናል። እሷ ትለምን እኛ እናዋጣ፣ እኛ እንደምንረዳ ስላመነች ትረዳለች። ማለት ትረዳለች ስንል ገንዘብ ታሰባስባለች። ምንድነው ችግራችሁ ላይ ትጠይቃለች። So ሳራን የገፋንበት ልክ ትክክል ነው ብዬ አላምንም። በነገራችሁ ላይ እኔ ዩቲዩብ ላይ የ1 ደቂቃ ቪዲዮ ስለ ውፍረት በተሳደበች፣ ስለ ቅጥነት በተሳደበችው እኔ ደግሞ ወፍራሞችን compare እያደረኩት መልሼላታለሁ። ነቀፋ አይደለም ግን መልስ ነው፣ ለዛ ለተናገረችው መልስ ነው። ያም ማለት እኔ እግዚአብሔር ይመስገን ሳራን በህይወቴ ነቅፊያት አላቅም። እኔ ሰውን አልነቅፍም by the way፣ ግን እንደዚህ like እንደ ትናንትና ዩቲዩብ ላይ ወጥተው ግርግር እንደፈጠሩት እንዳለቀሱት ሰዎች ምንድን ነው እነኚህ እነማን ናቸው ብዬ አጠናና ከዛ ጨምቄ አወጥቼ ቲክቶክ ላይ ትንሽ ቪዲዮ post አደርጋለሁ። ግን ስለ ሳራ ደግሞ ስናወራ እንደ ሀቅ እንነጋገር ከተባለ ሳራ እስኪ ማ ላይ ደርሳ ነው ወይ like ደግሞ personal like እርጅኝ እከሌን እርጃት ምናምን እያለን አይደል እየወቀስናት ያለ ነው። ያ ሁሉ ዱላ ሲወርድባት ተሰደብኩ እንኳን አላለችም፣ ተነካሁ አላለችም። Just ገና መልሳ ይቅርታ ነው የጠየቀችው። በጣም የገረመኝ በእውነት። ስለዚህ ህዝብ ነው የኔ ቤተሰቤ፣ ንብረቴ፣ ሀብቴ ህዝብ ነው ብላለች ሳራ። የህዝብ ልጅ ነኝ ብላለች። በቃ ሰውነት ይሄ ነው። ክብር፣ እውነት ክብር ለሚገባው ክብር እንስጥ። እነኛ ደግሞ ለህዝብ ምንም ያደረጉት ነገር የለም። Like ለብሰው ዘንጠው ይጨፍራሉ፣ ቪዲዮ ምግብ ሲበሉ ያሳያሉ ምናምን that's it። Comment ላይ ተሰደብኩ ብለው ነው እንግዲህ መጥተው ዩቲዩብ ላይ እንትን በጣም ሲቦርቁ ሲነፋረቁ የነበሩት ባልና ሚስት። የሰዎች ህይወት ጸባያቸው፣ ባህሪያቸው ለየቅል ነውና እነሱን ሳይ ሳራን እኮ ይቅርታ መጠየቅ ይገባናል ማለት ነው በዚህ አይነት አልኩኝ። ምክንያቱም ሳራ እንዴት በቃ like ምን አድርጋ ነው በዚህ ልክ የምትሰደበው? ምን አጥፍታ ነው? ጥፋቷ ምንድን ነው? እስቲ ዞር ዞር እያደረኩ ላሳያችሁ እንደዚህ በመስኮቱ። እኔም ቆይ ልቁምና ወይ ደግሞ ፀሐይ እንትን የማይደብቀኝ ከሆነ ወጥቼ ላሳያችሁ። በጣም ነው የሚያምረው። እስኪ ትንሽ እያያችሁት እናውራ። እና ሳራ በዚህ ልክ አነጣኝ። እዚህ ጋር ደግሞ በስመ አብ ወወልድ ወመንፈስ ቅዱስ አነጣኝ። ይሁን በቃ ግን ያምራል አይደል? እቺ ተኩላ ካየችኝ ትገለኛለች፣ ቤቱን ቀረጽሽ ብላ። ለማንኛውም you see እንደዚህ እያየ ነው ምናምን ነገር በጣም ያምራል። Yeah, I love it, I really love it። እና ይህን ያህል ካያችሁት በጣም ይበቃል። እንደዚህ like እዚህ ውስጥ ነው የምንቦራጨቀው። ግን አሁን ከአንድ ወር በላይ ሆኖኛል ከዋኘሁኝ። Subscribe እያደረጋችሁ ቤቴን subscribe አድርጉልኝ፣ like ም አድርጉልኝ፣ ቪዲዮ like እያደረጋችሁልኝ፣ subscribe እያደረጋችሁልኝ። እዚች ጋር ደግሞ ቆም ልበል። እንግዲህ አሁን በረንዳ ላይ ነኝ ያለሁት፣ ውስጥ በመስታወት እየታየ ነው። በጣም ያምራል እናንተ view። Wow! ለካ ቪዲዮ ሰዓት ነው የማላውቀው። እንደ ሰዓት ተቆጣጠሬ ብቀርጽ በጣም ያምርልኛል አይደል? እናንተ ደስ እንዲላችሁ ቆንጆ ቆንጆ ቪዲዮዎችን ነው post ማድረግ ያለብኝ ከእንግዲህ። በቃ እንደውም ጸጉሬን እሰራለሁ፣ ሄጄ ሜካፕ እሰራለሁ። ከእንግዲህ እንደዛ ያር ጌታ ሆይ፣ አይ ይበቃል። አይ እኔን እንደ እኔነቴ ስለምትወዱኝ አመሰግናለሁ። የእውነት እንደ ሁሉ ነገር እግዚአብሔር ይመስገን። በቃ እኔ ባለኝ personality ስለመወደድ እግዚአብሔርን አመሰግናለሁ መጀመሪያ። ቀጥሎ ደግሞ ተከታዮች የምትወዱኝ፣ ዩቲዩቤን የምታዩልኝ፣ subscribe የምታደርጉኝ ሁሉ support የምታደርጉኝ አመሰግናለሁ። እና support ማድረጋችሁን አትርሱ። እና ለሳሪ በቃ ይገባታል ይቅርታ፣ እንደገና thank you መባል በጣም ያስፈልጋታል ብዬ አስቤ ነው ይህን ቪዲዮ እየሰራሁ ያለሁት። ምክንያቱም ሳራ ለብዙ ሴቶች ስትደርስ አይቻለሁ። Even ከማን እንዳረገዙ እንኳን የማያውቁ ሴቶችን ለእኔ ብለሽ እኔ አይደለም ያስረገዝኩሽ ወይ ደግሞ ወንድሜ አይደለም ምን አባሽ ልትሰሪ መጣሽ እንኳን አላለችም። እውነት ለመናገር በፍቅር ነው በቃ እዚህ ቲክቶክ ላይ የሰው ፊት እያየች እየለም ስጡ በቃ እያለች እንደውም ልክ ሰውን የምትተማመንበት ያህል የሚሰማችሁ like በቃ ስጡ፣ gift ስጡ፣ እንዲያርጉ ምናምን ስትል ሳራ በቃ በሰው ላይ ያላት መተማመን የእውነት እንደምትወድ ነው የምታውቁት። ግን አይቻለው like እኔ ገብቼ እንትን በቤቷ ገብቼ ወቅሻታለሁ፣ ተናግሬያታለሁ በማርታ ጊዜ በዚህ ልክ እጅሽን አጣምረሽ ምናምን ብዬ ለዛም ይቅርታ ጠይቃለች። እንደ ሁሉም ሰው እድል እየሰጠችን ስንገባ ነበር። በጣም ተናግሬያለሁ እዛ ላይ ቪዲዮ ግን ልሰራባት አልቻልኩም። ምክንያቱም ለራሷ ነው ሀሳብ ማስተላለፍ የፈለግኩት እንጂ ለሕዝብ አይደለም። ምክንያቱም ለሳራ የሚገባት አጠፋች ከተባለ እንኳን እዛው እሷን ስናገኛት እሷን ለእሷው መንገር ነው። በቃ እኔ በዛ ልክ ነው የምረዳት። እውነት በጣም እንኳን ይቅርና አራት ሶስት አራት ልጆች ቢኖሯችሁ ቤት ውስጥ እነሱን handle ማድረግ ይከብዳል። እንኳን ይሄ ሁሉ ሰው የእያንዳንዱን ጸባይ እንደ ጸባዩ እንደ ባህሪው መያዝ ይቅርና የልጆች እንኳን ቢኖሩን የልጆቻችን ጸባይ ይከብዳል። እና በእውነት ለሳራ አንዳንዴ በጣም ብንረዳት ጥሩ ነው ላለው፣ ብናመሰግናት ጥሩ ነው ላለው። ይሄ ደግሞ ትንሽ ልብ ሰባሪ ከሀቡ ጋር እንዲህ ቪዲዮ compare ታደርጋላችሁ፣ ፎቶ compare ታደርጋላችሁ አንዳንዶች። ይሄ ባይሆን ጥሩ ነው። ሀቡ እንደ ስሟ ሀቡባ ናት። በጣም ምርጥ ልጅ ናት። በቃ ስሟን ትኖረዋለች፣ የምትወደድ፣ ስራዋ የሚወደድ። ግን ሁሉ ሰው ራሱን የቻለ ጸጋ አለው። እኔ አሁን ሀቢባን ሁኚ ብትሉኝ አልችልም፣ ሳራን ሁኚ ብትሉኝ አልችልም። ላስመስል ይችላ ይሆናል ለአንድ ለሁለት ቀን። ከዛ ወዲህ ግን የእውነት ኑሪ እንደነሱ ብትሉኝ አልችልም። ምክንያቱም የራሴ የአኗኗር ዘይቤ አለኝ፣ የራሴ ተሰጥኦ አለኝ፣ የራሴ መክሊት አለኝ። በእነሱ ውስጥ እኔ ራሴን ማኖር አልችልም። So ሁላችንም የተለያየ ጸጋ፣ የተለያየ ችሎታ፣ የተለያየ ሰው መውደድ ስላለን እንዲህ ሰው ከሰው ባታወዳድሩ፣ ሀቡን ከሳሪ፣ ሳሪን ከሀቡ ምናምን ባታወዳድሩ በጣም ጥሩ ነው ላለው። Today I love it፣ በእውነት ወድጄዋለሁ የዛሬው ቪዲዮ። በነገራችሁ ላይ እስቲ edit ሳረገው እንዲህ የሚያምር ከሆነ እኔ እንጃ ምን ሆኜ ነው እስከ ዛሬ በእናታችሁ በድያቸዋለሁ። የኔ የዩቲዩብ ቤተሰቦች ቆንጆ ቆንጆ ቪዲዮዎች ለካ ማጋራት እችል ነበር። ወይኔ ወይኔ፣ በጣም ያምራል። You see በጣም በጣም ነው የሚያምረው ቦታው። እና ቤተሰቦቼ ለእኔ subscribe አድርጉኝ፣ አሳድጉኝ። እህታችሁ ነኝ። እግዚአብሔር ይመስገን ልጆች አሉኝ። ልጆቼ ጋር መግባት ፈልጋለሁ። ልጆቼን ራሴ በራሴ እጅ ማሳደግ፣ በራሴ እጅ ምሳቃ ሰርቶ ቋጥሮ ትምህርት ቤት መላክ፣ በራሴ እጅ ማስጠናት፣ በራሴ እጅ ገላቸውን ማጠብ እፈልጋለሁ። የእናትነት ጠረኔን መስጠት፣ የልጅነታቸውን ጠረን መቀበል እፈልጋለሁ እና Subscribe እያረጋችሁኝ፣ like እያረጋችሁልኝ ዩቲዩቤን በደንብ በቃ አሳድጉኝ፣ ቀይሩኝ። ገብቼ ደግሞ ሀገር ከልጆቼ ጋር እንዲሁም እንደኔ በልጆች ናፍቆት የሚሰቃዩትን እናቶች support አረግበታለሁ። ይሄ ዩቲዩብ እግዚአብሔርን ነው የምላችሁ፣ ቃል እገባለሁ። እንደኔ ከልጆቻቸው ተነጥለው አረብ ኩሽና ውስጥ፣ አረብ ቤት ውስጥ ያሉ፣ አረብ ሀገር ያሉ እናቶችን support አረግበታለሁ። በገንዘብ ባልደርስ እንኳን ቪዲዮ እየቀረጽኩ ልጆቻቸው፣ በተለይ እንዲህ ገጠር የሆኑ እናቶች፣ ገጠር ክፍለ ሀገር የሆኑ ልጆቻቸው እነሱ አረብ ሀገር ሆነው ኔትወርክ የሌላቸው፣ ስልክ ዲጂታል እንደዚህ እንትን touch ስልክ የሌላቸው family ዎች ስላሉ የራሴን ስልክ እያያዝኩ ሄጄ ቪዲዮ data ሞልቼ video call ላገናኛቸው እፈልጋለሁ። በቃ ህልሜ በጣም ብዙ ነው፣ ጌታ ቢፈቅድልኝ ማለት ነው። ቁመቴን የማታውቁት ደግሞ ይኸው ቁመቴን ማወቅ ለፈለጋችሁ በመስታወት ውስጥ እዛ ጋር ማለት ነው። I'm so tall። እግዚአብሔር የተመሰገነ ይሁን። አይ አንቾ ያ እግዚአብሔር የተመሰገነ ይሁን። እዚህ ላይ ነን ያለ ነው። እንግዲህ ዩቲዩቤን subscribe እያረጋችሁ፣ support እያረጋችሁ አንዳንድ ሀሳቦችን፣ ምርጥ ምርጥ ሀሳቦችን አመጣለሁ። በነገራችሁ ላይ ግን ቲክቶኮች አይፋቱኝም። ቪዲዮ አልሰራ ስላቸው እዚህ ዩቲዩብ ላይ busy ሲሆንባቸው ቲክቶኮች inbox እየገቡ ዛሬ በነገሌ ጉዳይ ለምንድን ነው ቪዲዮ ያልሰራሽው? የነገሌን ቪዲዮ እንጠብቃለን፣ ቪዲዮ ስሪልን ምናምን ይሉኛል ቲክቶኮች። They love me, so ዩቲዩቦችም እናንተ ፍቅራችሁን አሳዩኝ። እዚህ ዩቲዩብ ላይ ያላችሁ ቤተሰቦች ፍቅራችሁን አሳዩኝ። ሁሌ እዚህ መዋል እፈልጋለሁ፣ መስራት እፈልጋለሁ። Because support ካረጋችሁ እናንተ ዩቲዩብ ላይ like፣ comment ማነው like ካረጋችሁልኝ፣ subscribe ካረጋችሁኝ፣ share ካረጋችሁልኝ ዩቲዩብ ከታየልኝ ገንዘብ አገኛለሁ። ገንዘቡን ደግሞ የሚከፍለኝ የዩቲዩብ company ነው። So ከእናንተ ምንም የሚወጣ፣ ከፍቅር ውጪ ከእናንተ የሚወጣ ነገር የለም። ፍቅር ደግሞ በጣም ደስታን ይሰጣል። ፍቅር ብቻ ነው የምትሰጡኝ። ስለዚህ support አድርጉኝ። እኔም ተቀይሬ አኮራችኋለሁ። ዩቲዩብ መተዳደሪያ አይደለም ብዬ በፍጹም ላስብ አልችልም። ልተዳደርበት ነው የከፈትኩ፣ ልዝናናበት አይደለም፣ ልጨፍርበት አይደለም። በደንብ አድርጌ ራሴን ላስተዳድርበት፣ ቤተሰቤን፣ ልጆቼን ላስተዳድርበት ነው የገዛ ማን ነው የከፈትኩት። So በቃ እያመንኩ ካሁኑ ነው። ይሄ ቪዲዮ በደንብ ያዙት እንዳትረሱት። ምናልባት ነገ በሚሊየን ስታይ እንዳልክዳችሁ ማለት ነው። ሚሊየኖች መታየት ስጀምር እኔ ዩቲዩብ መተዳደሪያ አይደለም ከምላችሁ ዛሬውኑ ቃል ልግባላችሁ፣ ዩቲዩብ መተዳደሪያ ነው። እግዚአብሔር ከፈቀደልኝ፣ እናንተ በደንብ ካያችሁኝ፣ በደንብ support ካረጋችሁኝ እንትን እለዋለሁ ማለት ነው። መኪና ገዛበታለሁ፣ ቤት ገዛበታለሁ። እንደዚህ አይነት swimming pool ያለው ከሰንሻይን ነበር ህልሜ የነበረው፣ እገዛለሁ ብዬ አስባለሁ። ያው እንግዲህ እንደምታዩት ይኸው ይሄ እንግዲህ አልበላም አልጠጣም ብዬ የገዛሁት ቤት እንደሆነ ነው የማስበው። You see ይሄ ማለት ነው። ስለዚህ ስላያችሁኝ አመሰግናለሁ። Subscribe እያረጋችሁኝ በጣም እየቸኮልኩ ያወራሁበት ምክንያት ደግሞ አሁን ልክ 6 ሰዓት ላይ ስለሚመጡ ነው። ለዛ ነው ቶሎ ብዬ ቪዲዮ እስከዛ እኔ edit አረግና post አረጋታለሁ። ስለነበረን ቆይታ አመሰግናለሁ። ሳርዬ ይቅርታችንን እንደተቀበልሽ፣ እንደምንወድሽ፣ ፍቅራችንን እንደተቀበልሽ በጣም አምናለሁ። እውነት ለአንቺ ክብር ይገባሻል። ምንም ልብሽ አይሰማው፣ አትዘኚ። ሁሌም እንወድሻለን። ሲቀጥል ደግሞ አንዳንዴ ግንፍል ብለሽ የምትናገራቸው ንግግሮች like እኛ አውቃለሁ ህዝብ ያናግራል። አይዞሽ እንግዲህ አንቺ እኔ ትናንትና ነው አንቺን የተረዳሁሽ ትናንትና ነው። ምክንያቱም በራሳቸው በጥቅማቸው ላይ ላደረጉት፣ ራሳቸው ላወጡት ሚስጥራቸው፣ ራሳቸው ያወሩት social media ላይ ወጥተው ያወሩትን እንትን comment ስለተሰጣቸው ለምን comment ተደረግን አሉ። አንቺ ግን በሰው ጉዳይ በግድ ካልረዳሽ ተብለሽ ነው፣ life ሽን ስጭን፣ ጊዜሽን ስጭን ተብለሽ ነው እየተሰደብሽ ያለሽው። ለምን እንኳን አላልሽም። እና ሳርዬ በእውነት ክብር ይገባሻል። ምርጥ ሴት ነሽ። በጣም ነው የምንወድሽ። በቃ እኔም ቤተሰቦች፣ የዩቱብ ቤተሰቦችም የቲክቶክ ቤተሰቦችም አንድ አይነት ስሜት እንደሚኖረን አምናለሁ። ለነበረን ቆይታ አመሰግናለሁ። ደህና ሁኑ። Subscribe እያደረጋችሁ። Wow መግቢያዋን እችን ነው ማደርጋት። Okay፣ እችን edit ም አላደረገውም የዛሬ ቪዲዮ አንዳች። እችኛዋ እንትን ናት፣ ዋና ውስጥ ስንዋኝ የምንተኛባት። ይሄ ተንፍሶ ነው። ይሄ የአንገት ነው። ይሄ ማለት ነው። ይሄ የአንገት ነው። አንገት ማስተኛ ማለት ነው። ይሄ በቃ እንዲህ አይነት እያወጣሁ እየጣልኳቸው ነው። በእንደዚህ አይነት ለሸሽ እንላለን ማለት ነው። እስቲ ትንሽ I love it, I really love it። መግቢያውን ይሄን ነው የማደርገው።
Give me five, it's a vibe. In the hood like drive-bys. I ain't talking waving hands when I'm in Dubai. Bye with the people.